ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለማታውቁኝ ቤንጃ እባላለሁ። ይህ አዲሱ ቻናሌ ነው። ሁላችሁም subscribe በማድረግ ቤተሰባችን እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንደተለመደው ደግሞ መልካም ልደት የምንላቸው ታዳጊዎች ይኖራሉ። ለዛሬም ለኤሊያና፣ ለኬኮቲ ሽፈራውና ለናታን ሳሚ፣ ለኤፍራታ ዳንኤል መልካም ልደት ብለናል። እንዲሁም ለቢታንያ ታደሰ፣ ለአሜን አማኑኤልና ለኪሩቤል መልካም ልደት እንዲሆንላችሁ ተመኝተናል። ለልጆቻችሁ መልካም ልደት ምኞት እንድንገልጽላችሁ ከፈለጋችሁ እዚህ screen ላይ በምትመለከቱት የቴሌግራም አድራሻዬ መላክ ትችላላችሁ፣ ፎቶና ስማቸው ማለት ነው። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ ቪዲዮውን like አድርጉትና እንጀምር።
መንገድ ላይ የአይጥ መርዝ የሚሸጡ ሰዎች በ speaker የሚከፍቱት ማስታወቂያ ብዙም አይስብም። እኔ ያሰለቻል። እኔ እንዴት እንደማይሰለቻቸው ይገርመኛል። ማለት ዘመናዊ ነው መድኃኒቱ፣ ማስታወቂያችን ኋላ ቀር ነው። ማለት ለዘመናዊ መድኃኒት ዘመናዊ ማስታወቂያ ነው መሆን ያለበት። እኔ በግሌ ልጅ ሚካኤል የዘራ መድኃኒትን ቢያስተዋውቅ ደስ ይለኛል። ጥሩ የሚሆን ይመስለኛል። ማለት ታዋቂ ነው፣ ዝነኛ ነው። እሱ ቢሸጠው በእርግጠኝነት ብዙ ሰው ሊገዛ ይችላል ከቴዲዮ በቀር። አዎ።
ቅኔው።
ሄይ የአራዳ አይጦች ዘራ የአገር ምርቱ ይሄ ዘራ አይጥ ገዳይ በዝሬራ መጣቻ ይጢት ልስጣት ወይ መድኃኒት ሄይ እልም ነው ጭጭ ነው ኮርኒስ ላይ መሬት ላይ ደቅ ነው ከዛ አይጧ መታ ላፍ ነው። ሳልጨርሰው ኮርኒስ ላይ መሬት ላይ ደቅ ነው ከዛ አይጧ መታ ላፍ ነው ከዛ ስትሞትልህ ያዝ ነው ከዛ ለቴዲዮ ላክ ነው። ግን ብዙ ጊዜ የአይጥ መርዝ አይጦችን ይገላል ብለህ ስጠብቅ አይገላቸውም፣ ጭራሽ ያሰክራቸዋል። እና አይጧ ራሱ ሰክራ ትመጣለች እየዘፈነች ጉብላ መላ ያመለ ሸጋ የው መርዝ ሲያበላይ መርዝ ሲያጠጣ የው ብቻ ምን እንዳበላኝ እኔ ምን አውቃለሁ። ገና እንደበላ ሆዴ ትርክክክክ። አመሰግናለሁ።
በጣም ተስፋ የሚጣልበት ኮሜዲ ብቻ ሳይሆን በቃ በደንብ ይችላል። ምን አለ በጣም ጀግና ልጅ ነው። ወደፊት የሚገርም ስራ እንደሚሰራ
በነገራችን ላይ ሁሉም ጋ ነው ወይ ሲል ስሚ፣ ሁሉም ጋ ነው ሲባል የንዋይ ጨዋታ ትዝ ይለኛል። የቄራ ልጅ ዋ ይላል ከፊት ሆኖ፣ የልደታ የሱ ብቻ አይደለም፣ የካዛን፣ የቦሌ፣ የድሬዳዋ ሁሉ ሲል የደሴ እንግዲህ ዘፋኙ ማን ነው? ነዋይ ነው። እና ጨረሰ አየው ብቻ ለሁሉም ሲጮህ አንተ ሰፈር ካልሆነ እኮ አትልም። እሱ ለሁሉም ሰፈር ነው የሚጮህና ከጀርባ ሲያገኘው እኔ የምልህ የኔ ጌታ እትብትህን አስፈጭተህ ነው እንዴ በታ ንዋይዬ በጣም ትችላለህ።
በነገራችን ላይ ንዋይ በጣም ተረበኛ ነው። በጣም ጨዋታ የሚችል ሰው ነው። የሚገርም ሰው።
አንድ text አየሁኝ። ገና መነሳቴ ነው ከእንቅልፌ። 1 ብር ይላል። የትዳር አጋር እፈልጋለሁ፣ መስፈርቴን ብነግርህ ባል ልታገኝልኝ ትችላለህ ወይ አለችኝ። እና እኔም ወሬው ተመቸኝ። መስፈርትሽን ንገሪኝ አልኳት። የማይጠጣ፣ የማይቅም፣ የማያጨስ፣ የሴት ጓደኛ የሌለው፣ መጽሐፍ የሚያነብ፣ በጊዜ የሚገባ፣ በቃ 1 ሰዓት ሲል አልጋው ላይ የማገኘው ወንድ ነው የምፈልገው አለች። ለእኔ ያ ወንድ perfect ነው አለች። እና እኔም text ከምመልስልሽ ብዬ ምናልባት ብዙ ሰው ሊማርበት ይችላል ብዬ ይህን ቪዲዮ ሰራሁልሽ። የኔ እናት ይህን ሁላ ነገር የማያደርግ ወንድ የምታገኘው እስር ቤት ብቻ ነው። እሱም ማድረግ ስለማይችሉ ነው። አረ requirement ኡን ሰቀለው ወገን፣ ፍላጎትሽን ሁሉ የሚያሟላ ወንድ ልታገኛት ቆሞ ቀር ነው የምትሆኚው። ሁለቱ ወይ ሶስቱ ይጎሏል በእርግጠኝነት። ስለዚህ አንዳንዶቹን አግኝተን ፍላጎታችን፣ አንዳንዶቹን ደግሞ ለምደን መኖር መቻል አለብን። ወንዶችም መልከሰናይ፣ አመለሸጋ፣ ቁመተ ሎጋ ምናምን እያልክ ራስን አሰክስ። የለች፣ exist አላረገችም። በቃ ሰውነት ካላት መልክ የላትም፣ መልክ ካላት ሰውነት የላትም፣ ሰውነትም መልክም ካላት ደደብ ነች። ሶስትም ደግሞ ካላት መልክም ሰውነትም ደግሞ ጭንቅላትም ካላት የአማርኛ ፊልም character ነች። የለም ጭራሽ እንደዚህ አይነት እና ብቻ አላርዝምባችሁ፣ ፍላጎታችሁን ቀንሱ። ስብዕናው ከተመቸሽ መልኩን ለምደሽ መኖር መቻል አለብሽ። መልኩ ከተመቸሽ ደግሞ አመለካከቱን ተላምደሽ መኖር መቻል አለብሽ። ወንዶችም ብትሆኑ እንደዛ።
አዎ፣ ተረትም እኮ አለ አይደለ? ሲሰጥ አሟልቶ አይሰጥ የሚባልም ተረት አለን።
አንዱን ጉረኛ ባንኮኒ ቤት ጋር ባንኮኒ ላይ ቁጭ ብሎ ሲያወራ ታገኘዋለህ። ለእናትና ለአባቴ እኮ አንዲት አነስ ያለች ቤት ገዛውላቸው። ተው እንጂ፣ ገንዘብ ከየት አምጥተህ? ትልቁን ቤታቸውን ሸጥኩታ።
ይህን ምን ያህል ሰዓት ይዘህ እንደምትቆይ ነው ቻሌንጁ። ቀና በል።
ቆይ፣ አሁን ቅድም ተናገርኩኝ። የጺሜ ስነኪው አምስት እኮ በአማርኛ እኮ በቂ ነው።
ቀስ ብዬ ነካሁት አሁን።
ቀና በል በቂ እንዲህ እንደምትፈልጊው በቃ እኮ እንደምትፈልጊው ወደዚህ ካልሽ እንዲሆንልሻለሁ።
እኮ ይኸው እንዲህ ነካሁት።
እዘዥኝ በቃል ብቻ፣ በቃል ብቻ እዘዥኝ።
እንዲህ ነው ያልኩት።
ልክ እዘዥኝ በቃ አልተናገርኩም።
ቀና ለቪዲዮ ነው እንደዛ
እኮ ቀና በል በይኝ፣ ትንሽ ቀና በል።
እያየችን እንደዚህ ነው ቪዲዮ የምንሰራው።
ኧረ በስመ
ጌታ ሆይ። እሺ መቤቴ ነው እንዲህ እንደሚያናድድ።
እሺ ይኸው ቀና፣ እሺ ይኸው እንዴት ልበልሽ? ይኸው ይኸው በቃ።
ከዛ ትንሽ እንዲህ። እኔ እኮ ቦታ
እዘዥኝ፣ ጆሮ ይሰማል።
እሺ አይታችኋል። ይሄን ለምን ያህል ሰዓት ይዞ መቆየት እንዳለበት ነው። እንዴት ነህ? የታባ የዛኔ ፀጉሬ ስቆርጦ እንዴት ነው የተሰማኝ? እሺ ዛሬ ዝንጀሮቹ
ዝንጀሮቹ።
ቺምፓንዚ።
እሺ አይ።
ደስታዬ ተሳ እረፍ እረፍ፣ እግዚአብሔር እወጣለሁ። እረፍ እመቤቴ፣ የስራ ልብሴ ነው። እረፍ።
የስራ ልብሴ ነው።
እመቤቴ ነው። የስራ ልብሴ ነው። ማርያም ማሚ ትሙት።
አታልቅሽ።
ማሚ ትሙት፣ ማሚ ትሙት፣ የስራ ልብሴ ነው። በእግዚአብሔር በእግዚአብሔር አልፈልግም።
የስራ ልብሴ ነው ትያለሽ እንዴ? የስራ ፊቱን፣ የቤት ፊቱን፣ የምን ፊቱን እንዲህ ዱቄት አድርገሽው።
አካል አግኝተው ታውቃለህ?
አዎ፣ እፊ አዎ።
እሱ ካላገኘው ሙዚቀኛ የለም አይደለ?
አዎ።
ከአንጋፋዎቹ።
ከአንጋፋ እስከ አማተር ድረስ አዎ።
የመስራት እድልስ?
ከቴዲ አፍሮ ጋር።
ሰርተሃል?
አሁን ሊሰራ ነው።
ኦ፣ ልሰሩ ነው።
አዎ።
ለመስማት እንጓጓለን እንግዲህ ወደ
በቃ እዚህ ምድር ላይ እንዲህ በየቲቪ ጣቢያ ለመጋበዝ፣ ታዋቂ ለመሆን በቃ ደፋር መሆን ብቻ ነው የሚጠበቅብህ።
Hello ማትጠገብ የኔ ፍቅር፣ ይኸው ኦቾሎኒ በልቼ እየጠበቅኩሽ ነው። Valentine's Day ወይ ማርዬ ደረሰ እንዴ? እኔ ግን የለሁም እኮ። እኔ እኮ ማለት ነው ክፍለ ሀገር ነው ያለሁት ብታይ ማለት ነው። አጎቴ አርፋ፣ ማን ነው አጎቴ አርፎ ከዛ ደግሞ በቃ ነገም ያመኛል እንዳየሁት ከሆነ ዛሬ ራሱ ማለት ነው ቅድም ብታይ ድንኳን ፈርሶብኝ ላይ ላይ በቃ የመጨረሻ ታምሜ ነበር እዛው ቀብሩ ላይ። ግን እኔ የምልሽ ማለት ነው አንቺ ግን እንዴት አልመጣሽም? እሱን ያላስተዋወቅኩሽም፣ ግን ደግሞ አንቺ ራስሽ አጣርተሽ የእሱ ወዳጆች እነማን ናቸው ብለሽ ማወቅ ነበረብሽ።
ለቅሶ ነው።
ወይ ወይ አትጨቃጨቂ ማሬ፣ የበላሁት ኦቾሎኒ ራሱ በዝቶ እያቃረኝ ነው። በቃ አይ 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 እኔ እያጥወለወለኝ ነው። በቃ ማሬ I'm breaking up with you። በቃ ይቅር የኔና አንቺ ጉዳይ። በቃ አትደውይ አትደውይ ማሬ፣ በቃ አልችልም። ነገም ያመኛል፣ ከነገ ወዲያም ያመኛል። ይሄ ሳምንት አልችልም። በቃ ቻው ቻው።
በጣም ስጋት ላይ ወድቋል ወንዱ ሁሉ። በቃ Valentine Day ደረሰ ይጠብቃሉ እነሱም።
ለ Valentine's Day የምታወጣው ብር ከሌለ ካሁኑ Valentine's Day የሚያከብሩት ኢሉሚናቲዎች ናቸው ብለህ ገግም ወንድሜ ገግም። ካሁኑ በኋላ ማለት ነው የመጨረሻው ቀን ሲመጣ ቁርጡ ከታወቀ በኋላ ምንም የምንሰጠ መፍትሄ የለም። ካሁኑ ገግም። ቪዲዮዎች ምናምን ነገር አሳያት። ኢሉሚናቲዎች እንደዚህ አይናቸውን ሸፍነው ምናምን ነገር አሳያት። በቃ መፍትሄው ይሄ ብቻ ነው።
አይ የሆነ ነገርማ አለው ከ Valentine Day ጀርባ፣ የታወቀ እኮ ነው። እንዴት ተጀመረ ለምን ምናምን የሚለው ብዙ ወደኋላ ጣጣ አለው። ግን የኢሉሚናቲ ነው ማለት ይሻላል።
ማማ ቤት በቀደም ማለት ነው እንጀራ ገዝቼ ከዛ እንደዚህ አይኑን ስቆጥረው ማለት ነው 74 ነበረ። ከዛ በኋላ ልክ ልበላ ስቆርጠው ማለት ነው 73 ነበረ። አቤል እኮ ነው ፀጉሩን ሊያሰራለ ኢስታንቡል ብሄድ ኢስታንቡል ሲሄድ መብራት ጥፍት፣ መብራት ሲጠፋ ማለት ነው አገር ልቀይር ብሎ ማለት ነው እንትን ሱዳን ሊሄድ ሱዳን ሊሞት ሌላ ሚስት የምታገባ ይመስላል። እኔ አይመስለኝም። ለምን እንደማይመስለኝ ንገርህ ማለት ነው። የሴት መለኪያ አለው ውበት፣ ሁሉም ነገር እኮ አለ። ግን ስማማ babe፣ ባለፈው አክስትህ ማለት ነው አነጋገሯና አስተያየቷ አልወደድኩትም። ምንድን ነው ሁሌ ሰው እንደዛ ታያለች ማለት ነው። እኔ ማለት ነው በጣም ገርሞኝ ሌላ ሰው ላይ ሄጄ ጠየቅኩኝ ማለት ነው። እኔ እንደዛ አሰብኩትና ማለት ነው ግን ሊሆን ይችላል እንደዛ።
በቃ ተፈጠፈጠ።
ደፋ እኔ ላይ ሊወረወርብኝ ይሞክራል እንዴ? ገና ይጃሩ እንዴ ብነግረው ምን ሆኖ ነው ግን እሱ? እዚህ ጋር ግን አየሩ ደስ ይላል። አውቀ ነው የመጣው። እኔም ገምቻለሁ። ስማማ ማለት ነው።
ከእንደዚች አይነት ወሬኛ ሚስት ይሰውራችሁ፣ አሜን በሉ።
አንቺ ተነፈስኩኝ። ስማ።
አንተ የተጠራህ እኮ ነው ቤት አይደል እንዴ?
አዴ ምን ሆነሽ ነው? ዝም በይ እንጂ። ሽንት ቤት እንደገባሁ አይተህ እኮ እጅህን ታጠብ እኮ ሊለኝ ነው።
እኒ ቀጥ አድርጉት፣ ቀጥ አድርጉት ሰልፉን። ይኸውላችሁ በተራ በተራ ትገባላችሁ። ማንም ሰው ሳይቆረጥ አይሄድም አልኳችሁ። ጋሼ ምን ላድርግ? ይኸውልህ የእድሜ ጉዳይ እኮ አይደለም የስሜት ጉዳይ ስለሆነ ኋላ ሄዶ ይሰለፉ። እኔ ምንም ማድረግ አልችልም። ይሄ ሁላ ህዝብ እኔን ነው የሚጨበጭበኝ። እንዴ አንተኛው ትላንት ቅርጽ አስወጥተህ እንደ ሄድኩ አላየሁም ነበር። ምንድን ነው የምደጋግመው?
ብሬን ይጭነቀው ምን አገባ?
በተራ በተራ አሁን እሺ፣ እናንተ ሶስት መላጦች ምን ታደርጋላችሁ? የሶስት መላጣ
አሁን ባምቡላ
ክፉ አታናግሩኝ። ከኋላ ሂድና ተሰለፍ። በቃ በቁጥራችሁ ትገባላችሁ።
ውስጥ ያለው ፈረንጅ ስለሆነ ያስቀደምከው አሽቃባጭ።
ለፈረንጅ ቅድሚያ ሰተን አይደለም፣ ትላንት አድሮ ነው ነው የገቡት።
ያደረ በልተው
አያበሻ አያበሻ፣ ቀጥ ብላችሁ ተሰለፉ። ሲያልቅ ትገባላችሁ።
አንድ ብልብል ቦርጫ እንደምን አልክ?
እያረጋሽ ደግሞ ምን ያደርጋል?
ጀማል ተብዬ እዚህ ነው ተብዬ ነው።
ባለቤቶች እዛ ኋላ ተሰልፏል። ኋላ ይዛውት ሂዱ።
እንደዚህ እኮ ነው። ከዚህ በፊት አስታውሳለሁ የድሮ ሲሰራ አስተናጋጆቹ table table አላቸው እና ሴት ያለችበት table ሏ ሁሌ full ነው። የእሷን table አንዴ ካወቁት እዛ መጥተው ነው ቁጭ የሚሉት። ወንዱ ትሪውን አቅፎ እንዲህ እንደቆመ ነው በቃ።
ከፍቅረኛ ጋር walk እያደረግ ትልቅዬ መቀመጫ ያላት ሴት ስታይ አንገት እስከሚቀጭ ድረስ 360 ዲግሪ ዞረ የምታይ ሰውዬ ማለት ነው። Brother፣ የሰው መጸዳጃ ላይ ብዙ ትኩረት አታርግ። ስፖንጅም ሊሆን ይችላል። አየህ ግሽጣ ያለህን ተንከባከብ።
Energy ን ለስፖንጅ አትጨርስ ነው።
ከወንድና ከሴት ማን ነው ውሸታም?
ከወንድና ከሴት ማን ነው ውሸታም?
ሁሉም ሰው እንደዛ ነው የሚለው። ግን ወደ እውነታው ስትመጣ ግን ሴቶች ናችሁ እናንተ ናችሁ ውሸታም። ግልጽ ነው ማለት እኛ ወንዶች የምንዋሻለን። ግን እኛ ወንዶች የምንዋሸው ውሸት ቢያንስ የማይታይ ነገር ነው የምንዋሸው። ለምሳሌ እወድሻለሁ።
እሺ፣ የማይታይ
እንደማልወድሽና እንደማልወድሽ ለማወቅ ጊዜ ያስፈልግሻል። ሴቶች እናንተ የምትዋሹት ውሸት ምንም ጊዜ አያስፈልግም። እዛው ጋር የሚያስታውቀው። ለምሳሌ ሴቶች እህቶቼ በየወሩ ከሰውነታችሁ ደም ይታያል አይደል? ምንድን ነው ብለን ስጠይቃችሁ አበባ ነው ትላላችሁ። እያየነው ነው፣ ደም ነው። ሸውዱን አትሞክሩ። አበባና ደም መለየት የማንችል ይመስላችሁ? አበባ ነው፣ ደም ነው። አሁን በዚህ ጉዳይ ተናድጄ አፍንጫሽን በታሽና ከአፍንጫሽ ደም ይፈስ፣ ወይኔ አፍንጫዬ ደማ፣ አፍንጫሽ አልደማም የኔ ቆንጆ፣ አፍንጫሽ ላይ አበባ፣
አፍንጫሽ ላይ አበባ።
አዎ። እስቲ አስቢው፣ የፍቅረኛሞች ቀን ጠብቄ አበባ ይሰጠኛል ብለሽ ስትጠብቂ ጤና ጣቢያ ወስጄሽ የራት ልብስ አስለብሼሽ ደም ብለግስሽ ልክ አበባ እንደሰጠሁሽ ቆጥረሽ ደሜ ልክ እንደ አበባው ታሸችዋለሽ። O plus ነው ደምህ መሰለኝ። የበፊት ፍቅረኛ A plus ነበር አልጋ ላይ።
እናንተስ ማን ነው ውሸታም ነው የምትሉት? ከወንድና ከሴት በአብዛኛው ውሸት የሚያበዛው ማን ነው?
እሷን ባየበት አይን ይቺ ፀሐይ መች
ከጀማው አንዱ ፍቅር ሲይዘው። እሺ።
ታበራለች? ይቺ እኮ ጨረቃ ነች። ያው ነው እባክህ። እኔ ግን እስክተዋወቃት በጣም ነው የቸኮልኩት። እኔስ ብትል በእናትህ ኧረ ፎቶዋ ምናምን የለ ኧረ አለ ላሳያችሁ። እንዲህ ምን እናንተ ደግሞ አይን እንዳታበዙበት ይኸውላችሁ፣ የእናንተ ነገር እኮ አይታወቅም። ይኸው ምን ማለት ነው? የአንተ ፍቅረኛ አይደለች እንዴ? አንተ ደግሞ አንዳንዴ ታበዙ ለማያውቃችሁ እንዴ አንተ ምን ሆነህ ነው የፈሰሰው? ወደድካት እንዴ ደፈረውት እንዴ? ይቺ ቤት አይደለች እንዴ?
ምንድን ነው የምታወራው እንዴ? ሳምሪ ነች። ማነች ደግሞ ቤቲ? ፍቅረኛ ነች እንዴ? ይኸው አሁን ለምሳ ቀጠሪያታለሁ። ኧረ አትጨቃጨቁ በቃ እንዴ ሰው ይሰማችኋል። እንዴ አምጣው እስቲ ፎቶ አለ እስኪ። አንተ ግን እርግጠኛ ነህ? ምን ሆነህ ነው እንዴ? እኔ የ3 ወር ፍቅረኛ ምን እንዴት ትጠራጠራለህ? ወይኔ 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 ወይ እንዴ አንተስ ምን ሆነህ ነው የተከስከው? እቺ እኮ ቅድስት ነች እጮኛዬ። ወይኔ ጉዴ ወይኔ ጉዴ ወይኔ። ካላመናችሁኝ ይኸው ዛሬ የራት ተቀጣጥረናል፣ ማረጋገጥ ትችላለህ። እንዴ እኔ እኮ ዛሬ ጠዋት ደውላልኝ ማለት ነው ለስራ የራት ግብዣ አለብኝ ጥፍሬን የምሰራበት ብላ ብር ተቀብለኛለች። ለካ ግብዣው ካንተ ጋር። እኔስ ብትል እንዴ ይኸው አሁን ለምሳ ስንገናኝ እኮ ማታ ላለባት የራት ግብዣ እኮ የራት ልብስ ልንገዛ ልንሄድ ነበር። ወይኔ ጥቃቅንና አነስተኛ ይመስል አደራጀችን። አሁን ከፍለን እንውጣ። አምጣ ስልኩን። ማን አስተናጋጅ? አቤት ወንድሜ፣ ምን ልታዘዝ? ሂሳብ በ mobile banking መክፈል ይቻላል አይደል? አዎ ይቻላል። እንዴ ማነች እቺ screen saver ላይ ያለች? ፍቅረኛችን ነች። ምን ታውቃታለህ እንዴ? እንዴ እቺ ናርዲ አይደለች እንዴ? ኧረ ወይኔ።
ሞቻለሁ ሞቻለሁ እንደሚለው ማለት ነው። ይህን ሁሉ ስም ይዘሽ።
እንዴ ወይ bro፣ እንዴት ነሽ? ሉፉ ለሳም። ኧረ ምን እባክሽ፣ ትስሚ እኮ እየመሳች ስለሆነ ነው። አዎ እየመሳች ነው። ኧረ ነምጣም አለው በእናትሽ። ዛሬ አትታፋኝም ሰመለኝ ምንም አትታፋኝም። ሰዓት
ትፋታኝም።
ወይ ወሽጃት ልጥማ፣ ሁላችሁም አላችሁ ወይ ወሽጃት ወይ አስነጥቻት እጠማለሁ። ንትሽ ንትሽ በጥቁኝ፣ ኧረ ንትሽ በጥቁኝ። እና እንዴት ነው ሁሉ ሰላም? ቤት ምናምን ሰላም ናቸው? አለን አለን። ሰላም እያለሽ
ሰላም በልሽ።
አዎ ሰላም ብላለች እሷ።
ስራ ይብረቅልህ።
ውያው በእናትሽ በጣም ነው
ይብረቅልህ።
እንዳለ ተሰምተሃል እንዳለ ማለት ነው። አራዳ ነኝ ብለህ ነው የምታስበው? እንዳታስብ። እስቲ ምን እንዳላቸው ለነሱ እስቲ በ normal ጻፉልኝ comment ላይ እስቲ የሚገባው ሰው ማለት የገባው ካለ። ይሄው ለጋ ይሄው ለጋ ሽቦ ነው ለካ ግጥሙ። በተለምዶ ሀይሎጋ ሀይሎጋ ይሄው ሲባል በቃ ሌላ ነበር የሚመስለው። እሺ ይሄው ለጋ ነው ለካ።
ሎጋ ቢሉት ይኸው ለጋ ሽቦ ይኸው ለጋ ስሙ ነው ወይ ሎጋ ያሆ አባው ጃልዬ ያሆ አባው ጃልዬ
ያሆ መጠናል። ሚዜዎች መታችኋል። ሻማ አብሬው መታል። ሙሽራው የታል? ዋናውን ትታችሁ
እኔ ነው ሻማ አብሬው። እሱ እኮ ነው ሙሽራው እኮ እሱ እኮ ነው።
እኔ እኮ ነኝ ሙሽራው ጋሽዬ። አንድ ፍሬ ምን ማለት ነው እንደዚህ?
አንድ ፍሬ ልጅ እኮ ቀንጭሮ ነው እንጂ እኮ እድሜ እኮ እርሶ በ2 ዓመት ቢበልጡት ነው እኮ ትልቅ ሰው እኮ ነው።
ቀንጭሬ ነው ንገሩት እንጂ።
አዎ የተመጣጠነ ምግብ እኮ ስለሌለ ነው።
ለዚህ እኔ ልጄን ለዚህ አምኜ አልሰጥም።
አክብሮት ነው እንጂ እንመቶታለን።
ይከበሩ ጭራሽ በጉልበት ነው የምትወስዷት።
ይከበሩ እርሶ ሰውዬ።
ቀንጭሬ ነው አለ እና የሰርግ ነገር እንዳለ ሆኖ አሁን አሁን የመጣ አዳዲስ ነገር አለ። አዳዲስ ሳይሆን ያለውን ነገር በጣም የማጋነን፣ አሁን አናስገባም ሰርገኛ የት እንደደረሰ እያያችሁ ነው አይደል? በር ላይ ያለው ድብድብና ትግል፣ ሱፍ ቁልፉ ሸሚዝ ተበጥሶ ዘንጦ የወጣው ሰው እየተጨማልቀ ምናምን ነው የምትገባውና አይናቸው ላይ ሽቶ። የሚገርመው part ደግሞ ምንድን ነው? አይናቸው ላይ ሽቶ።
ሙሽራው ለሙሽሪት የሸለማት ቀሚስ ነው እናሳወቅ። ከጃፓን ነው የመጣው። 1 ሚሊዮን ከ5 ነጥብ ዶላር ነው የፈጀው። ገራሚ ነው፣ ገራሚ ነው፣ ገራሚ ነው። ደግሞ ሲተመልከቱ ቤተሰቦች አላባሽ ነው። ይሄ ደግሞ 1.2 ዶላር 5 ነጥብ ነው የፈጀው።
ኧረ ሳክስ፣ ኧረ ሳክስ። የሀበሻ ልብስ ነው ተሸምኖ የተሰራው ከጃፓን 1.5 ሚሊዮን ዶላር። እሺ ቀጥል።
ኧረ ገራሚ ነው፣ ኧረ ገራሚ ነው፣ ኧረ ገራሚ ነው። ደግሞ አያችሁ።
ይሄ ከኋላ የቆመው ግን ወንድ ነው ሴት ነው?
ይሄ ደግሞ የቀሚሱ ወደ ቤተ ክርስቲያን ስትሄድ የምትለብሰው ነው። ከሳውዲ አረቢያ ነው የመጣው። 1 ሚሊዮን ከ1.5 ዶላር ነው የፈጀው። ገራሚ ነው፣ ገራሚ ነው፣ ገራሚ ነው። አለ ገና ጊዜ። ይሄ ደግሞ እንግዲህ ያው ቤተክርስቲያን ህዳ ያው ቤተክርስቲያን እሁዳትን ስለብስ ይችን ደግሞ የሚካኤል የምንለብሳት ናት። ተመልከቱ፣ ዘና ያለ ከሽከሽ ነው። ከአዲስ አበባ ነው የመጣው። 1 ሚሊዮን ከ2.5 ዶላር ነው የፈጀው።
ገራሚ ነው፣ ገራሚ ነው፣ ገራሚ ነው። እቺ ደግሞ የቀሚሷ የመቻሪያችን ለብሳ ይችን እሑድ የምንለብሳት አላባሿ ናት። ታያታላችሁ።
ኧረ እያየን ነው።
ከጃፓን ነው የመጣችው። 1 ሚሊዮን ከ5 ነጥብ ዶላር ላይ ፈጀችው። ገራሚ ነው። ይሄ ደግሞ ታውታላችሁ። የባሰ መጣ ደግሞ ከሱዳን ነው የመጣው። 1 ሚሊዮን ከ5 ነጥብ ዶላር ነው የፈጀው። በጣም ገራሚ ነው። ይቺ ደግሞ ገረገራ ከባልተቤቷ ጋር ሽንኩርት ጭነው ሲሄዱ መቼም አይቀርም አለ አይደለም። መቼም ወደ ግብርናው ነው የምንሄደው። ለዛ ነው ያችን ባሏ ሱፍ ለብሶ ይችን እሷ ለብሳ ስትሄድ ከሱዳን ነው የመጣችው። 1 ሚሊዮን ከ2.5 ዶላር ላይ ፈጀችው። ገራሚ ነው፣ ገራሚ ነው። ይቺ ደግሞ ስራም አሉ ገበያም አሉ ማታ የምትለበስ ፒጃማ ናት። ይቺ ደግሞ 5.1 ዶላር ላይ ፈጀችው።
እውነትም ገራሚ ነው፣ በጣም ገራሚ ነው እንጂ እንዴ! ይሄን ሚሊዮን ዶላሮች እኮ ጨፈጨፍካቸው።
ጆን ዳንኤልን ልንጠይቀው ሄደን ጆን ዳንኤል visitor አይፈቀድም፣ ስልክ አስገብተዋል። በእነሱ የተነሳ እዛ ያለ ጠቅላላ እስረኛ ስልክ የሚባል ተበርብሮ የተገኘበት ማንም visitor ለአንድ ሳምንት ነው ለ2 ሳምንት banned ተደርገዋል። መጠየቅ አይቻልም አሉ እንጂ እኔ እነሱን ሳልጠይቅ አልመጣም ነበር። መጠየቅ አይቻልም። ስልክ አስገብተው እንደ ፋራ ግን ጆን ዳንኤል የአዲስ አበባ ልጅ ነህ፣ ግን ፎቶ እንደ ፋራ እስር ቤት ትነሳላችሁ። ምን አይነት ግን ሰገጤ ናችሁ? አርፋችሁ ከዛ በስነ ስርዓት ጨርሳችሁ አትወጡ። ስልክ የስልክ ሱስ ምን አይነት ጉደኞች ናችሁ እናንተ? ብትይዙ እንኳን ደብቃችሁ ቤተሰብ አታወሩበትም። ፎቶ እንደ ፋራ ፎቶ ትነሳለህ እስር ቤት። ጅል አንፎ የጅል ቋጠሮ። ምን አይነት እንደው ደደብ የሆነ ልጅ ነው። በመድኃኒዓለም ማን አባ እንዳነሳ ባላቅም ሲያነሱ ራሱ መነሳት አልነበረብህም። ያው የጅል ቋጠሮ 50,000 ዋስ ተከፍሎ ልትወጣ ነበር። ያው እዛው ቀረ። ማን አባ ነው ካሁን በኋላ ሄዶ ታዲያ የሚያዝንልህ? ልክስክስ እስር ቤት ብርቅ ነው እንዴ? አትታገሱም እንዴ? ስልክ አስገብታችሁ ፎቶ ፎቶ ምን አስነሳ? ከሰው ጋር ተደዋውልበት፣ እዛ የረገዘችው ሚስት አውራበት። ምን ልሰራ ነው ፎቶ ተነስተ የምትፖስቱት? አረ እንደው አፈር ብሉ። እኔ ለእናንተ ቃል የለኝም ካሁን በኋላ የምከራከርበት፣ እዛው ራሳችሁ ቻሉ። ለመቀመቅ አያስገቧችሁም ሲፈልጉ። ለምን 10 ዓመት አይፈርዱባችሁም? ልክስክስ ገና የዋስ መብታችሁ ተከብሮ በ50,000 ሊወጡ ነው ስንል እንደገና በስልክ እዛው አፈር ብሉ። ሚስቱ አሁን አስቡት እንዳትወጣ እዛው ሊያስወልዷት ነው። አራት ስንት ነው አሁን? አምስተኛ ወር ሆነ ስድስተኛ ወር እርጉዝ እስር ቤት ውስጥ አሁን የተወለደ ልጅ ታሰረ። ጆን ዳንኤል ነው ስሙ የሚባለው የልጁ።
ያው እንደው ስታስቡት ይገርማል። እዛው ሆኖ ከቤተሰብ ጋር ለመገናኘት ምናምን ቢጠቀሙበት አሪፍ ነበር። እንደሚፖሰት ይታወቃል ቪዲዮ ምናምን እና የማይጠቅም ነገር አድርገው ራሳቸው ላይ ጠመጠሙ።
ከ single ነፃ አውጪ ግንባር የተሰጠ የአቋም መግለጫና የክተት ጥሪ። እንደሚታወቀው ያለው ሲለጣለጥ የሌለው ታጥቦ ለጥ በሚል መፈክር የፊታችን February 14 በጽንፈኛውና በተለምዶ ራሱን couple ብሎ በሚጠራው ኃይል በድምቀት ለማክበር ቀን ቀጠሮ ይዘው በጉጉት እየጠበቁና ሽር ጉድ እያሉ እንደሆነ ይታወቃል። ሆኖም ይህን ጽንፈኛ ተግባራቸውን የእኛ የ single ኦች ትዝታ የሚቀሰቅስና psychologically የሚጎዳ ስለሆነ ይህ በዓል በሚከበርበት ቀን ማለትም February 14 ማታ ላይ በዓሉ ይከበራል በተባሉበት ዋና ዋና ቦታዎች ሁሉ በመሄድና ይህን የባንዳ ስራቸውን በማወክና ሰላማቸውን በመንሳት ቀኑ የእኛ የ single ኦች ቀን አድርገን በመሰየም የማህበሩን ስም እናስጠራ እላለሁ። Single life ለተሻለ ኑሮ። ጋንታ ኮዬ ፈጬ። አመሰግናለሁ።
እሺ ጋንታ ኮዬ ፈጬ።
ጡረተኛዋ እናት ሌሊት 9 ሰዓት ከ45 ላይ ተገኝተው እንባ አራጩ። ወይዘሮ አስናቀች መኮንን ይባላሉ። በንግድ ባንክ በሰራተኝነት ከ30 ዓመት በላይ አገልግለዋል። አሁን ላይ ታዲያ በጡረታ ላይ ይገኛሉ። እነኚህ እናትም እድሜ ልክ ለፍተው ያፈሩትን አንድ ኮንዶሚኒየም class ና የጣታቸውን ቀለበት ለመቄዶንያ አበርክተዋል። ታዲያ አንድ ዮሴፍ የተባለ የካናዳ ነዋሪ ቢያንስ እንኳን የቀለበቷን ወጪ እኔ እሸፍናለሁ፣ ቀለበቷን መልሱላት ብሎ ይናገራል። ይቺ እናትም ከውጭ ትጠራና የሆነውን ሲነገራት እኔ አንዴ የሰጠሁትን ነገር አልቀበልም በማለት ቢያንስ ቀለበቱን አጫርታችሁ ከዛ የሚገኘውን ገቢ ለመቅዶኒያ አድርጉ በማለት ሄዳለች።
እዚህ የመጡት ምን ብለው ነው? ምን አስበው ነው የመጡት? እስኪ ንገሩኝ።
እኔ ለመቅዶኒያ ልሰጥ።
ምን ሊሰጡ ነው ያመጡን? እስኪ እንደው
ቤት።
የት ነው ቤቱ ያለው እናታችን?
10 ቀበሌ።
10 ቀበሌ ናዝሬት ላይ።
ናዝሬት።
ስንት ካሬ ነው? ስንት ካሬ ነው?
200።
250 ካሬ።
250 ካሬ።
አሁን ለመቄዶንያ ሊሰጡ ነው የመጡት። ለመቄዶንያ ሊሰጡ ነው የመጡት አይደለ?
አዎ።
እባካችሁ አጨብጭቡልን።
ይገርማል። አንዳንድ ጊዜ ያለውን ሁኔታ ምናምን ታዩና ሀገር ውስጥ የምታውቁት ነገር ነው ያለው አይደል? በዘር መከፋፈሉ፣ ነፍስ መጠፋፋቱ ምናምን ታዩና መለስ ስትሉ ደግሞ እንዲህ አይነት ቦታዎች ላይ የሚገራርሙ ሰዎች ስታዩ ተስፋችሁ እንደገና ይለመልማልና እንዲህ እንዲህ አይነት ሰዎች ያሉባት ሀገር ናት።
አሁን በቃ comment ለምሳሌ አሁን comment ማንበብ የሆነ ነገር ከሰራው በኋላ የሆነ ነገር እንትን ካለ comment ማንበብ በቃ ፈሪ ፈሪ ሆኜ ቀረሁኝ።
አይደለ?
ይገርማል።
የሚገርመው እንደ በአቋም ደረጃ comment አላነብም አዎ፣ አልወደውም experience ኡ።
አይደል? አዎ እንትን ያደ ይኸውልህ አንድ ቀን አሁን ስለ ፊልም ምናምን ያወራ ነው፣ ሌላ ምንም ወደዚህም ወደዚህ ምናምን አላልኩም ምናምን እና የት ነው የተወለድከው ግን ምናምን አለ የሚጠይቀኝ ሰውዬ። እና አይ አዲስ አበባ እንግሊዝ ኤምባሲ ጋር አበቤ ሱቅ ፊት ለፊት እንትን ጋር ነው ምናምን አልኩኝ። በቃ እቺ ናት እንግዲህ የት እንደተወለድኩኝ actually ለማንም ምንም የሚጠቅመው ነገር የለም። እና ዝም ብዬ የዛን ቀን comment ምን እንትን እንዳለኝ አላውቅም። ሚኪዬ በጣም እንወድሃለን ምናምን ፈገግ እያልኩ ነው አሁን ኢትዮጵያ ሕዝብ እና እኔ እኮ ያለን ግንኙነት እያልኩኝ አልኩ።
ጥብቅ ነው ቁርኝነታችን።
የሆነ ቦታ ላይ ይሄ አላውቀውም እንዴ ጂንካ አይደለ እንዴ የተወለደው በማንነቱ የሚያፍር አዎ የምን እኮ ነው በማንነቱ የተወለደበትን።
እውነትህን ነው።
እኔ በጣም ብዙ ሀገር በጣም ብዙ ብዙ ከተሞችን ዞሬያለሁ። ምናልባት በጣም ከታደልኩበት በዚህ ውስጥ ከታደልኩባቸው ነገሮች አንዱ በቃ በየትኛውም አቅጣጫ almost ብዙ ሀገር ሄጃለሁ።
ብዙ ሀገር ማየት
ጂንካ ግን ሄጄ አላውቅም። Unfortunately።
እውነትህን ነው። ሄደህም አታውቅም።
ሄጄ እኮ አላውቅም። የጂንካ በማንነቱ የሚያፍር ምናምን ለምንድን ነው ጂንካ የሚያሳፍረኝ ሲጀምር አንድ እና እንዲህ ይቀልዳል እንዴ ምናምን፣ ግን ወደ 18 reply ዎች አሉት ከስር። ይሄ ጉማሬ ሰው መስሎ ለካ
በቃ ተወልጃለሁ እዛ
ዘጋሁት እንትን አልኩኝ፣ ሌሎቹን አነበብኩኝ ምናምን። ቀን ሙሉ እነጫነጫለሁ። የሆነ ነገር እንትን ሲል እኮ ተውታ ምናምን አሉኝ እና የሆነ ሰዓት ነው እንዴ ምን ሆኜ ነው በጣም ዛሬ በጣም trace back ሳደርግ አይገርምህም?
አዎ ይነካል።
እሷ ናት ለካ ስትቆረቁረኝ የዋለችው።
በነገራችን ላይ እኔ በ comment የተለየ ነው አቋሜ። ብዙ ጊዜ ከዚህ በፊትም ተናግሬያለሁ። እኔ ያለው አነባለሁ። የትኛውም ብዙ ቦታ ነው post ማድረገው አይደለ? ብዙ ቻናሎች አሉን፣ ቲክቶክ አለ። እንደየ platform ኡ ይለያያል comment ኡም እንደየሰውም እንደሚለያይ ሁሉና comment ለእኔ ለምሳሌ አንድ ቪዲዮ ሰርታችሁ 20 ሺህ view ይኖረዋል አይደለ? Comment ኡ 150 ሊሆን ይችላል። ስለዚህ ከ150 ውስጥ ካሉት comment ኦች ውስጥ negative comment ኦች ሊኖሩ ይችላል። ሁሉም ሰው ሊወደን አይችልም። ሁሉ ሰው ደግሞ ሊጠላንም ስለማይችል ማለት ነው። እነዚህ negative comment ኦች የበለጠ እንድታስቡት ያደርጋል። በእርግጥና እማየው እኔ ያየውን ሰው ብዛት ነው። ያየው ሰው 20 ሺህ ሆኖ ሳለ 150 comment ተሰጥቶ 20ው negative ቢሆን ምንም ማለት አይደለም። ማለት የሚበልጥብኝ ያየኝ ሰው ዝም ብሎ ያልጻፈም አለ፣ ተስማምቶትም ዝም ያለ አለ፣ ጥሩም ደግሞ የጻፈ አለ። እና negative comment ኡንም ባነበውም ያን ያክል ግን effect እንዳያደርገኝ ያኛውን ነው የማስበው። እና እንዲህ አይነት ልምድ እስቲ ብትሞክሩ content create የምታደርጉ ሰዎች አሪፍ ይመስለኛል። ምን ለማለት ነው? ስለዚህ እናንተ የሰራችሁት content በእነዚህ በትንሹ comment መለካት የለበትም። እነዛን positive የጻፉትን አይተውም ደግሞ ያልጻፉትን ሰዎች ማሰቡ ነው የሚሻለው።
ሰይፉ ለእኔ በጣም የህይወቴ ትልቁ ባለውለታ ነው። ለዚህ ህይወት አሁን ላለሁበት መቆም ሰይፉ ፋንታሁን በጣም ትልቁን ድርሻ ይወስዳል። ብዙ ሰዎች አሉ፣ ግን ትልቁን ድርሻ የሚወስደው ሰይፉ ፋንታሁን።
እና ያኔ እንደ ጓደኛም እንደ ቤተሰብም ያለኝ እሱ ነው። እና ደወልኩለት።
ከዛ በፊት ተዋወቁ ነበር?
አላውቀውም። በዚህ ህይወት ነው የማውቀው። እዛ ሬዲዮ እንትን ካልን በኋላ መጥቶ በአካል አይተዋት በቃ ልክ እንደ ራሱ ሰው ነው treat የሚያደርገኝ። ማን እኔ እግዚአብሔርም አንዳንዴ የላከው ይመስለኛል በቃ። እና ሰይፉ በቃ ልክ እንደ እግዚአብሔር ሰው ነው በእኔ ህይወት፣ በቃ ከእግዚአብሔር የተላከ አይነት ሰው አድርጌ ነው ማየው። በጣም ነው የምወደው። እና ደወልኩለት። ነኝ ወይ እኔ በእናቴ ለምኛለሁ ወይ፣ የሰው ሀገር መተው ነበረብኝ ወይ ወደሚል accusation፣ እናቴ ሀገሯ ላይ መታ ሀገሯን ረግጣ ገብተዋል። ስጋው ደሙን ተቀብላ ነገሮች ጥሩ እንዲሆኑ ማሰብ። ምክንያቱም እኔ ኳታር በነበርኩ ሰዓት በጣም ብዙ opportunity ነበረኝ። በጠቅላይ ሚኒስትር በክቡር ዶክተር አብይ አማካኝነት ነው ወደ ኢትዮጵያ የመጣ ነው። እኔ ዶክተር አብይ ያኔ መጥቶ ራሱ ሲያወራኝ እዚህ እንድትቆይ ማድረግ እችላለሁ። እዛው ኳታር ያለው ነገር ተሟልቶ facility ው የሚገርም ነው። ማን risk ወስጄ እኮ ነው ይዣት የመጣሁት። ገብቶሃል? ህይወቷ ሊያልፍ ይችላል፣ አደገኛ ነው፣ ብዙ እቃዎች አታገኝም ተብያለሁ። አታገኝም እና ይሄ ነገር ዋጋ ያስከፍልሃል፣ ቀላል አይደለም። No ከሆነም ይሁን ከሞተችም ትሙት፣ እኔ ግን በእናቴ ህይወት ላይ ተንተርሼ እዛ ህይወቴን አልቀይርም ብዬ ነው ትቼ የመጣሁት። ኳታር ያለው የኳታር community ብትል ኤምባሲ ብትል everyone ready to help me። በጣም ብዙ ነገር አድርገዋል። እዛ ራሱ እያለሁ ብዙ ዋጋ ከፍለዋል። ገብተዋል። Even እዛ ያሉት community ዎች በቃ መንጃ ፈቃድ አውጥተው መኪና ገዝተው ሁላ እስከ መስጠት የሚደርስ አይነት አቅም opportunity ነው የቀረበልኝ። I said no። ለምን ነው ያልኩት? ለምንድን ነው? እኔ በእናቴ ህይወት እዛ ጋር ገብተዋል የተመቻቸ life መኖር አልፈልግም።
በጣም ምሳሌ አሁን አንዳንድ ቦታዎች ላይ እናያለን። እዮሃ ሚዲያ ምናምን ላይ ልጆች እናታቸውን ከቤት የሚያባርሩበት ዘመን፣ ጎዳና ተዳዳሪ የሚያደርጉበት ዘመን፣ የሚክዱበት ዘመን ነው እያየን ያለ ነው። እና ከነዛ መካከል ደግሞ እንደ ቢኒያም አይነት ወጣት ስናይ በጣም በጣም እንዳልኳችሁ ተስፋ እናደርጋለን።
ምን ልትታከም ነው የመጣኸው? እባክህ በጣም ችግር ውስጥ ነኝ ችግር ውስጥ ነኝ። ምን ማለት ምንድን ነው ችግሩ? ስምንት አይነት ቋንቋ መናገር እችላለሁ። እንዴ? እና ታዲያ ስምንት አይነት ቋንቋ መናገር ችግር ነው እንዴ? በጣም እንጂ በጣም። ሁሉንም እኮ በአንድ ጊዜ ነው የምናገረው።
የ75 ዓመቷ አዛውንት ወይዘሮ መድህን ልጃቸውን ከማን ወለዱ? እነዚህ ያልተመለሱ ጥያቄዎች ናቸው። ተጨማሪ መረጃ ልንገራችሁ። ወይዘሮ መድህን ሀጎስ ለረጅም ዓመታት በራስ ምታት ይሰቃዩ ነበረ። ከዚህ ህመም ጋር ታዲያ በተያያዘ ለመገላገል ወይም ደግሞ ሕክምና ለማግኘት ወደ ህንድ ሀገር አምርተው ሕክምናቸውን እየወሰዱ ነበረ። በህንድ እያሉ ታዲያም ረጅም የሴቶች ሰልፍ በሆስፒታል ውስጥ ይመለከታሉ። ምንድን ነው ብለው ሲጠይቁም ልጅ መውለድ ፈልገው ሕክምናውን ለማግኘት የመጡ ሰዎች መሆናቸውን ይሰማሉ። እሳቸውም ይህንን ሕክምና ይሞክራሉ። ምክንያት ከዚህ በፊት ምንም አይነት ልጅ ለመውለድ ያደረጉት ሙከራ ባለመሳካቱም ከተሳካ በማለት ሕክምናቸውን ያደርጋሉ። 3 ወር ያህል ህንድ ቆይተው ወደ ሀገር ቤት ይመለሳሉ። እዚህ ከመጡ በኋላም በትግራይ መቀሌ ከተማም ሕክምና ክትትላቸውን ይቀጥላሉ። የእርግዝናቸውን የሕክምና ክትትል የሚያውቁት የሕክምና ባለሙያዎች ብቻ ናቸው። የአካባቢ ሰውና ቤተሰብን ይህንን አልነገሩም። ታዲያ ሲናገሩ ወደ ቤተክርስቲያን ሄጄ ጸሎት ሳቀርብ የምጠይቀው ብዙ ጊዜም ፈጣሪን በተለይም ያለባቸውን የራስ ምታት ህመም እንዲቀንስልኝ ወይም እንዲፈውሰኝ ነበር የምጠይቀው፣ ልጅ ስጠኝ ብዬም አልጠየኩም ይላሉ። ነገር ግን በስተመጨረሻም ይሄ ነገር ተሳካላቸው። ስለዚህ በሕክምና ሂደት ነው ይህንን ልጅ ማግኘት የቻሉት ወይም መውለድ የቻሉት። አሁን ልጃቸውን እያጠቡ ይገኛል። ልጃቸውን በመልካም ጤንነት ላይ እንደሚገኝ ነው የተገለጸው። ልጃቸውን በኦፕሬሽን ወይም ቀዶ ሕክምና መገላገል መቻላቸውን ጋዜጠኛዋ አዳነች ይህንን መረጃ አረጋግጣልኛለች። ጋዜጠኛዋም ከእኚህ እናት ጋር ቆይታ ያደረጉ ናቸው። ለማንኛውም ሙሉ የተብራራ መረጃው ይህንን ይመስላል።
ይህች እህታችን አየር መንገድ ውስጥ እንግዲህ plane አዘግታ ልደቷን ማክበሯ ሰምተናል። እንግዲህ አየር መንገዳችን በረራ ዘግቶ plane ሙሉ ሰጥቶ ልደቷን ከከበራት እኛም መልካም ልደት ልንላት ይገባል ብዬ አስቤ ነው። መልካም ልደት በላት።
እሺ መልካም ልደት ብለናል። ለሱ ችግር የለውም። ግን እንደ ተቋም አየር መንገዱ ይሄን ሊያደረገበት ምክንያትና ሁኔታ ብናውቀው አሪፍ ነበር፣ ደስ ይለናል። ማስታወቂያ አይደለም። ስለዚህ የእሷ ልደት ነው። እንዴት ሊሆን ይችላል? ይቻላል ወይስ እንደ ትልቅ እንደ ግዝፈቱ ተቋሙ ማለት ነው።
አንዷ ደግሞ አየር መንገድ ውስጥ ሄዳ ልደቷን አከበረች አሉ። አንድ ሙሉ አውሮፕላን አዘግታ የእኛንንም አፍ አዘግታ ሄዳ አከበረች። ይመቻት። እኔ ለአየር መንገዱ መጠየቅ የምፈልገው ጥያቄ ባይሆን ፖድካስት ሳታስቀርጹንም ወይ ነው። ኧረ ቢስሚላ፣ ኧረ ተቋም ይመቻችሁ። እኔ ምንም ማለት ነው።
አዎ፣ አይ እሷ በማክበሯ ምን እንደዚህ አንጨረጭራችኋል ምናምን ሊል ይችላል አንዳንድ ሰው። አይ ታክብር እሱ ሳይሆን ተቋሙ ትልቅ ተቋም ነው። የተበላሸ አውሮፕላንም ይሁን የሚሰራም ይሁን ግን የሚደረግበት ሕግና መንገድ አለ ወይ ካለ ለማወቅ ነው።
ብዙ ወንዶች አሉ by the way በሉላ crush ልባቸው ቅልጥ ያለ። እስቲ ሉላን የምትወዱ አጨብጭቡ እስኪ። የሉላ crush እዛ ጋር አለ። ፍቅረኛን ይዘህ መጥተህ መምታት፣ ፍቅረኛውን ይዞ መጥቶ even እንኳን ረሳ። እኔ ምስክርነት እኔ አለው ናውጣ ናውጣ እዚህ ና በለኛ በለኝ በል ና የሉላ ወጣ። ከዛ ከቀልድ ይልቅ ሉላ አቋርጣ መውጣቷን ነው ብዙ ሰው እንትን የሚለው። እሁድን በኢቢኤስ ፕሮግራም ላይ አይታችሁ ከሆነ ዳይሬክተሮች ሉላን መጨረሻ ላይ ነው የሚያደርጓት። ለምን? ሉላዬ በጣም የሚወደድ የሆነ ነገር አላት። ከነዛ ጋዜጠኞች ውስጥ ማንም ሉላን መሸፈን የሚችል ሰው የለም ከዳጊ ሲም ካርድ በስተቀር። ዳጊዬ ግን ይመቸው፣ ሲፈልግ እዚህ ጋር ይቀመጣል፣ እዚህ ጋር እሷም አጥብታ አስገስታ ታስተኛዋለች።
አስገስታ።
እንዴት እንተዋወቃለን ፕሮግራም ታውቁታላችሁ አይደለ? እንተዋወቃለን ፕሮግራም ላይ ሉላዬ ብዙውን ጊዜ ሶፋ የምትታከከው ባሎች እንዳይማልሉ ነው። ምክንያቱም ወደ መሀል ከመጣች ባሎች ካሜራውን ትተው ሰላም እንዴት ናቸው አለን። እስኪ ለሚስት ፍቅርን ግለጽላት። ሉላዬ በጣም ነው የምወድሽ። አቤት እኔ ሙሉዬን በጣም ነው። እስኪ መቼ ተጋባችሁ? እኔ ምንም አውቀው ነገር ምግብ አልበላ ውሃ አልጠጣ ባቡር
ይኸውልሽ በጣም አሁን እንደነገርሽኝ ከሆነ አንቺ ያለሽበት ሁኔታ ጥሩ አይደለም። ስለዚህ ግልጹን መናገር አለብሽ። ንገሪው።
ስማኝ ስማኝ፣ ምን ተብሎ ነው የሚናገረው? ቆይ ምን ብዬ ነው የምናገረው? እንዴ በጣም እኮ ነው የሚያሳፍረው። እንዴ
ምን እንደው የሚያሳፍረው? አንቺ ተሰማሽ እኮ በቃ አይደል እንዴ? አንዴ ስሜት ውስጥ ተፈጠረ እኮ ግዴታ መናገር አውጥተሽ መናገር አለብሽ።
ቢጣላኝስ? ቆይ አንተ እንዴ ስታስበው ምን ብዬ ነው እንደዛ ብዬ የምናገረው? ቢጣላኝስ? እሺ እንዴ ለእሱ ያለኝ ቦታ ታውቃለህ አይደለ?
ምን እንደው የሚጣላሽ? እኮ ከአንቺ ይበልጥ ነገር አለ? በቃ ግዴታ ነው ከአንቺ በቃ ግዴታ ተናግረሽ ተንፍሹ በቃ ይውጣልሽ። በቃ አውሪ፣ ንገሪው፣ አይዞሽ። አዎ ንገሪው፣ በርታ በይ፣ አይዞሽ።
እንዴት ነህ? ደህና ነህ?
ቆየሽብኝ እኮ።
አዎ ቆየሁ።
የሆነ ነገር እነግርሃለሁ ብለሽኝ እኮ አጓጓሽኝ። ምንድን ነው?
አዎ ብዬ ነበረ።
አዎ ምንድን ነው?
እንዴት ብዬ ልንገርህ?
ንገሪኝ፣ ምን ችግር የለውም። አትፍሪኝ።
ይደብርሃል።
ለምንድን ነው የሚደብረኝ? እሱ ስሜት እኔ ጋርም ሊኖር ስለሚችል በዛ ላይ ችግር የለውም። ንገሪኝ፣ ንገሪኝ የኔ ውድ።
እሺ ባለፈው ዕለት ማለት ነው ከኋላ ስሄድ እዚህ ጋር ቅጫም ቅጫም አይቼ ነበረ። ብዙ ቅጫም።
ለምን ሳትነግሪኝ ታዲያ?
እኔማ ይደብርሃል ብዬ ነው።
ለምንድን ነው የሚደብረኝ? አንቺ እኮ የቅርብ ሰው ነሽ። ሌላው ምን ይላል? ገምቷል፣ ሸቷል እኮ ነው።
አዎ ግን ይቀየራል። እንዲህ በቃ የማይቀየር ነገር የለም።
ሳትነግሪኝ በጣም አዝኜብሻለሁ።
ይተውሃል በቃ።
ሸትቼ ማለት ነው ያው ገመመ ሳትነግሪኝ ግን
ያው ትንሽ የጥሞና ጊዜ ነበር። ያው ታረስኩ በለው እተኛለሁ፣ እነሳለሁ፣ እበላለሁ፣ እተኛለሁ፣ እነሳለሁ።
አዎ ከዚህ በፊት እንግዲህ ትንሱዬን የጥሞና ጊዜ ላይ ነበር ብለን ነበረ። በድጋሚ ስለመጣክ ስለተያየን በጣም ደስ ብሎናል።
እኔም እንኳን ደህና ቆያችሁኝ።
በጣም ተናፍቀ ነበረ ትንሱዬ።
ያው ትንሽ የጥሞና ጊዜ ነበር ማለት ኢቢኤስ ቤቴ ነው። 5 ዓመት ሰርቻለሁ እዚህ። ግን ያው ብዙ ነገሮች ይወራል ሊወራም ይችላል። ሰው ያለው ሳይሆን እግዚአብሔር ያለለት ነው የሚሰነብተው ይባላል እና እኔም የሰነበትኩት በእግዚአብሔር ነው። ያ ማለት ዱባይ ሄጄ ነበረ። ግን ያው የጥሞና ጊዜ ነው። ከዛ እዚህ ተመልሼ ከቤተሰቤ ጋር የተለያዩ ጊዜዎችን ብዙ ብዙ ጉዳዮችን ሳከናውን ነበር። ትንሽም አመም አድርጎኝ ነበር። በፊት ያው ሱስ ነበር፣ እሱንም ተገላገል ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት ምስጋና ይግባት ድኛለሁ። አሁን ከፍዬ ሰቃይ ነበር። አሁን ደግሞ ከፍዬ እየፈጋው ነው።
ከፍዬ ሰቃይ ነበር።
አሁን ደግሞ ከፍዬ እየፈጋው ነው። ከስቃይ ወጥቼ አሁን ደግሞ
ያው ትንሳኤ ተመልሷል። እንግዲህ ያጋጠሙትን ነገሮች ተናግሯል። ማንም ሰው ይወድቃል፣ ይታመማል፣ ምን ይላል። ዋናው ነገር ከዛ ህመሙን በሕክምናም በፈጣሪም አስታሞ መዳን ነው። ከዛ በተረፈ ደግሞ ሱስን ደግሞ በራስ ማስወገድ ነው። ስለዚህ እነዚህን ሁሉ ነገር አድርጎ ተመልሶ መጥቷል። ቀሪው ጊዜ እንግዲህ የሰላም የጤና ይሆንልህ ነው።
ድምፃዊ ንዋይ ደበበ በሙዚቃ ሕይወቱ ትልቅ የተባለ ሽልማት ማግኘቱ ተነግሯል። ድምፃዊው ይህን ሽልማት ያገኘው ባለፈው ማክሰኞ ጥር 20 ቀን 2017 ዓ.ም በአዲስ አበባ ከተማ አትላስ አካባቢ በሚገኘው ፓልሚ ላውንጅ የሙዚቃ ስራውን እያቀረበ ባለበት ወቅት ነው። በተለይ ሲወዱሽ አታውቂም እንደሚለው ዘፈኑን በማቅረብ ላይ ሳለ ግን አንድ አድናቂ ወደ መድረክ በመውጣት ክብደቱ ከፍ ያለ የወርቅ የአንገት ሐብል ሰጥተውታል። ባለሀብቱ ከዚህ በፊት በተገናኘንባቸው የሀገር ውስጥም ሆነ የውጭ ሀገራት የመድረክ ስራዎቼ ላይ የተለያዩ ሽልማቶችን ሰጥተውኛል። ይህ የወርቅ ሐብል ሽልማት ግን በመድረክ ሕይወት ያገኘሁት ትልቁና በጣም ውዱ ነው ብሏል። ስለ ወርቅ ሐብሉ መጠንና ዋጋ ተጠይቆ በጣም ግዙፍ እንደሆነ ከመግለጽ ውጪ ስለ ዋጋው አልተናገረም። ነገር ግን ሽልማቱ ከ1 ሚሊዮን ብር በላይ ዋጋ እንደሚያወጣ ከአርቲስቱ ጓደኞች በኩል ሰምተናል።
አስባችሁታል? በሀብል ደረጃ ከ1 ሚሊዮን ብር በላይ የሚያወጣ ሽልማት እንግዲህ ሰው ከወደደ ሊያደርግ ሊሰጥ ይችላል ማለት ነው።
የኢትዮጵያ ፌዴራል ፖሊስ በተባበሩት አረብ ኤሚሬትስ በሚዘጋጀው የ2025 የ SWAT team challenge ላይ ተሳትፎ ነበር። በዚህም ውድድር ላይ አሜሪካና ቻይናን ጨምሮ ከ50 በላይ ሀገራት የተውጣጡ ቡድኖች ተሳትፎ ነበር። ኢትዮጵያ ፌዴራል ፖሊስም በአምስት ውድድሮች ላይ ተሳትፎ ነበር። እነዚህም ውድድሮች tactical operation challenge፣ assault challenge፣ officer rescue mission፣ high tower climb እና obstacle course ነበር። ውድድሩም 5 ቀናት የነበረው ሲሆን በአጠቃላይ ውጤት የኢትዮጵያ ፌዴራል ፖሊስ 101ኛ ደረጃን ይዞ አጠናቋል።
የመጣነው እናንተ ጋ ፎቶ ነው በፍለጋ፣ ኤርኬንዷችን ታጠቁራለች፣ ሙሉ ፎቶ ትቆርጣለች። ብንሞክርም ልንቀርጽባት shutdown ነው የሚቀና። በካስማሰ በጋቢው አንሱን ፎቶ ሙዳለው የሮፍናንን የሚመስል በጎናንሱን አንድ ምስል እንደ ጌትሽ ሮናልዶ አይደለ እንደ ሚኮፒዶ ዶፒ style አልፎበታል እስዋግ እኮ ድሮ ቀርቷል። ከጆን ጋራ ለፌስቡኬ ለኢንስታ quote አድርጌ timeline timeline አበደልሽ profile።
ፎቶ እንድታነሱ ፈልገን ነበረ።
አንዴ አንድ ደቂቃ በኋላ አልዘፍንም። አንዴ።
ቆይ፣ ዘፈን ነው የህሊና ጸሎት ነው? ምንድን ነው? ከአንድ ደቂቃ በላይ የህሊና ጸሎት ነው ዘፈን ምንድን ነው? ለምንድን ነው?
እስቲ አንዴ ዝም በሉ። ወይኔ ዘፈኔ።
ወይኔ ዘፈኑ።
ዘፈኔ። አየህ፣ አሁን ዘፍና ይወሰዳል የሚል ስጋት።
ቀይዋ ወፍ ቀያ በመስኮቴ በመስኮቴ ገባች ቀያ።
እንዴ እንዴ፣ ስማ፣ እንደዚህማ ከሆነ ሀይሌ
አንተ በእናትህ ቆይ ቆይ።
ዘፈን ነው የተባልኩት። ዘፈን።
የፈለገችውን።
እኔም ያዝናናኝ
እኮ ነው።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች።
Okay፣ ገባች። ከገባች በኋላ
ከገባች በኋላ ከዛ ሄደች። እንግዲህ የመቄዶንያ ገቢ ማሰባሰቢያ ደስ በሚል ሁኔታ እየሄደ ነው። በጣም ጥሩ ሁኔታ ላይ ነው ያለው። ሰውም በህብረት አርቲስቱም የቻለውን የአቅሙን እየሰጡ ነው ያሉት። የ negative ን ነገር ትተን ማለት ነው። ስለዚህ ዞሮ ዞሮ ውጤቱ በጣም ያማረ እንደሚሆን አያያዙ በጣም ያስታውቃል።
መገናኛ ዘፍመሽ ጋር ወይም ቤተልሔም ፕላዛ ጋር ካልሆነ ህዳሴ ጋር 4 ሰዓት አካባቢ ላይ ቆሜ ጠብቃችኋለሁ። ይሄን ጉንፋን የሰጣችሁኝ ሰዎች መልሳችሁ ብትወስዱልኝ ደስ ይለኛል። እኔ ከዚህ በላይ አልቻልኩም። እንደማትቀሩ ተስፋ አደርጋለሁ።
Bye።
በነገራችን ላይ ጉንፋን በየአመቱ የሚይዘን ጉንፋን አዲስ ቫይረስ ነው እንጂ አንድ የያዘን ቫይረስ የዛ ጉንፋን ቫይረስ ደግሞ አይዘንም። ምክንያቱም ሰውነታችን ያንን ቫይረስ defend የሚያደርግበት ነገር ስለሚያዘጋጅ ማለት ነው። እና እስከ ዛሬ ስንት የጉንፋን እንደያዛችሁና ስንት የተለያየ ቫይረስ እንደተጫወተብን አስቡት።
ይሄው።
ሌላው የኔን ፎቶ እያነሱ ለመውሰድ ገንዘብ 3000 ብር ይከፈላል።
ይሄው።
የፈረንጁ ብቻ ነው አንተ እኔን የምታነሳው፣ ፈረንጁን ብቻ ከኔ ጋር።
ከፈረንጁ ጋር ብቻ።
ብቻ ከፈረንጁ ጋር።
ታዲያ አናግሯቸዋ። የሚችሉት እንግሊዘኛ ምንም የለም። ለክፉ ቀን።
ነገርኳቸው። በኃይለ ሥላሴ ጊዜ ጊዮርጊስ፣ እዚህ ጊዮርጊስ ፒያሳ የፈረንጆቹን ልጆች ሞግዚትነት እያሳደግኩ ነው የኖርኩት። በኃይለ ሥላሴ ጊዜ እሳቸው ብቻ ጋራ ከፈረንጁ ጋር ብቻ ፎቶ የምታነሳ።
ለምን?
ከሌላ ሰው ቤት እየመጡ አስቸግረውኛል እዛ።
ሰልችቶኛል ከበሻ ጋር። ኧረ ማማ ዝናሽ።
ፒያሳ ጊዮርጊስ ፒያሳ ከፈረንጆቹ ጋር ነው ያደግኩት በኃይለ ሥላሴ።
ከፈረንጁ ጋር
የፈረንጆቹ እያሳደግኩ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።